በዚህ በሸገር ካፌ የዛሬ ውይይታችን በ5 ዓመቱ የፋሽስት ወረራ ወቅት በኢትዮጵያ ከተካሄዱ ከፍተኛ እልቂቶች አንዱ በሆነው ግንቦት 12 ቀን በደብረ ሊባኖስ ገዳም የተካሄደው ነው። ስለዚህ እልቂት ብዙም የሚታወቅ አይመስለኝም፣ ወይንም ትኩረት አልተሰጠውም፣ ክብረ በዓልም አልሆነም። እነዚህን ጉዳዮች አንስተን ዛሬ ለመነጋገር ሀሳብ እንዲሰጡን የታሪክ መምህራንና ተመራማሪዎቹን አቶ አበባው አያሌው፣ ዶክተር ታምራት ኃይሌንና አቶ ብርሃኑ ደቦጭን ጋብዘናል። ዛሬ ደንበኛ እየሆናችሁ መሰለኝ ወደዚህ ወደ ሸገር ካፌ፣ በጣም ያስደስተናል።
ሆነን እንጂ ሆነን።
ይህኛው ውይይት በተከታታይ ካደረግነው ከየካቲት 12ቱ እንዲሁም ከሚያዝያ 27ቱ የሚቀጥል ይሆናል። እርግጥ ጉዳዩ የተለያየ ቢሆንም ሚያዝያ 27ቱ የድል በዓል ነው። ሁለቱ ግን የእልቂት ጉዳዮች ናቸው። ምን ሆነ? ለምን ደብረ ሊባኖስ ሆነ? በዚህ እንጀምር።
ይሄ የግንቦት 12 ደብረ ሊባኖስ የተከሰተው እልቂት እንደ በኢትዮጵያ ታሪክ አቻ የማይገኝለት ነው። ብዙ ቦታ እንግዲህ ከጦርነት ጋር ተያይዞ ህዝብ አልቋል። አሸንጌን ብንወስደው ከጦርነት የተፈታ የቆሰለ ህዝብ አልቋል። ቢያንስ እንደ ወደ 11,000 የሚደርስ ሰው አልቆበታል። ከዛ በኋላም እንግዲህ የካቲት 12 እንደዚያው ህፃኑም አዋቂውም ሽማግሌውም ታማሚውም ደናውም አልቆበታል። ይሄኛው ትንሽ ለየት የሚያደርገው ምንድነው? መነኮሳት ናቸው። አሁን እነዚህ ዓለምን ጥሎ የመነኑ። በሌላ በኩል ሲታይ ደግሞ ደብረ ሊባኖስ በኢትዮጵያ ታሪክ ውስጥ ከፍተኛ ስፍራ የሚሰጣቸው ገዳማት አንዱ ነው እና ለረጅም ጊዜ ታፍሮ ተከብሮ የኖረ በብዙ ውጣ ውረድ እንኳ እንትን ያላለ ነው። በ16ኛው ክፍለ ዘመን እንኳ ራሱ በኢማም አህመድ ወረራ ጊዜ ብንወስድ እንኳ ያኔ መነኮሳቱ ብዙም በኢማሙ ጦር እንትን አላሉ። ግራኝ ጦርም ምንድነው ድርድር ነበረ። ገዳሙን አናቃጥለውም፣ እቃውን ግን አውጥታችሁ ስጡን ተብሎ በዛ መሀል ላይ አንድ ወታደር ድንገት እሳት ስለለኮሰበት መነኮሳቱም ላይነኩ የነበሩት ገዳሙም ከነ ቤተክርስቲያኑ ላይነካ የነበረ መጨረሻ ላይ ተቃጠለና መነኮሳቱ ተፈተው ተበተኑ። ያኔ እንኳ ያን ያክል ሃይማኖት በለበሰ ሃይማኖት አንድ ገጽታ ባለው ጦርነት እንኳ ብዙ ያልተነካ ቤተክርስቲያንና ገዳም የነበረ ነው እና እንደው በታሪክ አጋጣሚ ብቻ አብርሃም ደቦጭና ሞገስ አስገዶም ወደዛ ሄደዋል ተብለው ያ መደረጉ ለየት ያለ ቦታ ይሰጠዋልና የፋሽስቶችንም ምን ያክል ድረስ ሊጓዙ እንደሚችሉ ያሳይና አንቺም ቅድም እንዳልሽው ደግሞ ብዙም ያልተነገረለት ብዙ ጭፍጨፋ ይነሳል። ከጦርነትም ጋር እየተያያዘ ከደጃዝማቾቹ ከታላላቅ ሰዎች ጋር እየተነሳ ሲነገር ይሄኛው ብዙም አልተተረከለትም፣ አልተነገረለትም።
አበባው ጠቀስ አድርጎታል። ከየካቲት 12 በኋላ በተያያዘ ጉዳይ እንደሆነ እናንተ ትንሽ ፈታ አድርጉት። ብርሃኑ ካንተን ጀምር።
ምናልባት እንደገና ወደ አጠቃላይ የዚህ ጣሊያኖች በኢትዮጵያ ውስጥ የነበሩበት ወይ የቆዩበትን ሁኔታና የመጡበትን ሁኔታ ያሰሩትን ስራ የፈጸሙትን ስራ እንትን ሁላ መገምገም የሚያስፈልግ ነገር ይመስለኛል። መጀመሪያ እንደ ሌሎቹ አይነት ለቅኝ ግዛት የመያዝ እንትንም ነገር አይደለም። ምክንያቱም አሁን ሌሎች የአውሮፓ መንግስታት ቅኝ ገዢዎች ማለት ነው የተቀሩ የአፍሪካና እንደዚህ እስያም እንትን ላቲን አሜሪካም ለመያዝ ሲሄዱ የሄዱበት ጊዜ የነበራቸው የጦር ኃይል ብዛት ያሰማሩት በአንድ ጊዜ ያሰማሩት የነበራቸው መሳሪያ ከዚህኛው አንጻር ሲታይ ይሄ በጣም late የሆነ ነው፣ አርፍዶ የመጣ ነው። ነገር ግን በቁጥር ከማንኛውም የአውሮፓ መንግስት ጋር በአንድ ጊዜ በአንድ ቦታ ላይ የተላከ ወታደር እንደዚህ የለም፣ እንደ 28 ጦርነት የለም።
እንደ 1928ቱ ጦርነት ማለት ነው።
አዎ። እና ዝም ብሎ አጠቃላይ ውጊያው ራሱ ከሌላው አይነት ሌላው አካባቢ ከተደረገው ውጊያ በጣም የተለየ ነው። በውጊያው ጊዜ በጦርነቱ ወቅት ላይ ብቻ አይደለም፣ ከዛ በኋላ የነበሩ ዓመታት ወይም ጊዜያት ያለው ሁኔታ ከሌላው ቦታው ላይ የተለየ ነው እና አንዱ መገለጫው ምንድን ነው? ለምሳሌ ሌሎቹ ጋር አንድ አካባቢ ይያዛል፣ አንድ ህዝብ ይያዛል። ከተያዘ በኋላ የቅኝ ግዛት አስተዳደር ስርዓት ይበጃል። ከዛ ለዛ ሁሉም ተገዥ እንዲሆን resistance ኡም በዚህ መልኩ እንትን አይደለም፣ ይህን ያህል የተራዘመና እንደዚህ ይሆን አይደለም። ስለዚህ የዛን ያህል ኢትዮጵያ ውስጥ የተራዘመ resistance መኖሩ፣ በጣም ከፍተኛ ቁጥር ያለው የተለያየ አይነት መሳሪያ በአንድ ጊዜ በጠላት ተብሎ በታሰበ ህዝብ ላይ ወይም ደግሞ ሊያዝ በታሰበ ህዝብ ላይ በአንድ እንትን የተደረገ፣ ስለዚህ ብዙ ወንጀል ብዙ እንትን ተፈጽሟል። ከዚህ ከደብረ ሊባኖስ እልቂትም ካሸንጌውም በቀደመ ሁኔታ ማለት ነው። ብዙ ያልተዘገቡ ነገሮች አሉ፣ record ያልተደረጉ ነገሮች አሉ እንጂ የደብረ ሊባኖስ እልቂት የሚመሳሰሉ ሌሎችም አሉ በየአካባቢ የተፈጸሙ።
ግን ምናልባት ይቅርታ አቋረጥኩ እንጂ የመስበርስ ነገር አንድን ህብረተሰብ አንድን ማህበረሰብ ቀድሞ ከነበረው ታሪክ ጋር አያይዞ አድዋን ማለቴ ነው ሰብሮ የማስገበር ነገርስ ነበረበት ወይ?
አዎ፣ እንግዲህ ይህንን አስመልክቶ የሚጻፉ ጽሁፎችን ስንመለከት በጣሊያን በኩል ያሉ ጸሐፊዎች የሚጽፉትና ሌሎቹ የሚጽፉትን ለምሳሌ የጦርነቱ መንስኤ ምንድን ነው የሚለውን ነገር ስንመለከት የምናየው ነገር አለ። ይሄ የአድዋን complex የሚያጎሉ ሰዎች አሉ።
እውነትም ነው። ያ element አለ እና ከሱ element ይልቅ በአድዋ ምክንያት የተፈጠረባቸው ብቀላ ስሜት ሳይሆን እኔ በአድዋ መሸነፋቸው አሁንም የበለጠ ፈሪ ሊሸነፍ እንችላለን ልንሸነፍ እንችላለን ስላሰኘኛ በቀሉን እንትን ሳይሆን ስጋቱ fierce አድርጓቸዋል።
እንደ ዝግጅት
የበለጠ ጭካኔ ውስጥ ከቷቸዋል። አሁን የተለያየ መርዝ መጠቀማቸው ለምሳሌ ታስቦበት ቅርብ ያው አስመራ ውስጥ ማዕከል ተቋቁሞ ከዛ ውጭ ደግሞ ፈሳሹን ጋዙ ምናምን produce አድርገው በጣም መጠኑ በጣም ባልታወቀ ሁኔታ በጣም በሰፊ እስከ ቅርብ ጊዜ ድረስ ያልተቀበሉት ያው የተቀበሉት 1990 ያውም ብዙ አልተገፋበትም ጦርነቱ ላይ ወቅት ስለነበረ በኢትዮጵያ መንግስት በኩል ጉዳዩ በደንብ እንዲብራራ እና ገፍተው admit እንዲያደርጉ አልተደረገም እንጂ እና ፍራቻቸው ነው።
ተቋቁሞ ሞቃዲሾ
የዛን ጊዜ የነበረው ድል በኢትዮጵያኖች በኩል የታየው አሁን ይደገማል የሚል ስጋት ስለገባቸው እና እርምጃቸው ሁሉ የጭካኔ እርምጃ አድርጎታል። የዚህ የደብረ ሊባኖሱ ጭፍጨፋ ወይም እልቂት ጋር የሰዎችም ልዩ ፍላጎት የጀነራሎቹ የግል ባህሪ ተጨማሪ ምክንያት ሆኗል። ለምሳሌ ያህል እንደ ጀነራል ግራዚያኒ አይነት ሰው መታወቂያዬ ነው ብሎ የሚያስበው ምንድነው የሊቢያ ጅብ hyena butcher እየተባለ የሚጠራ እና ያንን እንደ ልዩ የአንድ ወታደር ወይ አንድ ታዋቂ ወታደር መደነቂያ አድርጎ መውሰዱም እሱም እልቂቱን እንትን አድርጓል። ከዛ ውጭ ደግሞ በጀነራሎቹ መካከል የነበረው ፍትጊያ ከጣሊያን መንግስትም ያለው እዚህም ያሉት ጀነራሎቹ የነበራቸው ፍትጊያና የ personal አንዱ ከአንዱ የተሻለ ሆኖ መገኘትና ለሙሶሊኒ ተቀባይነት ማግኘት እሱም የፈጠረው ነገር አለ እና የግለሰብ ስነልቦናም ለዚህ ለእልቂቱ አይነተኛ አስተዋጽኦ ነበረው።
ታምራት።
እሺ፣ እንግዲህ ግንቦት 12 1929 ነው የደብረ ሊባኖስ ጭፍጨፋ የተካሄደው። ይህ እንግዲህ ከየካቲት 12 1929 የአዲስ አበባ ጭፍጨፋ ወደ 3 ወር ነው ይመስለኛል። የካቲት ስድስተኛው ወር ነው፣ ያኛው ዘጠነኛው ወር ነው። Exactly የዕለት ሁለት ከ3 ወር በኋላ የተደረገ በሶስተኛ ወር በዛው ቀን ነው የተደረገው።
በሶስተኛ ወር።
እና ምንድነው ይሄ ጭፍጨፋ ብዙ ጊዜ በመገናኛ ብዙሃንም በተለያዩ ጥናቶችም ባሉት ውስን ጥናቶችም በብዛት ተሰርቶ አናየውም። አሁን ለዛ እኔ አንደኛው የሚመስለኝ ምንድነው የካቲት 12 ብሔራዊ በዓል ሆኖ ይከበራል። ሚያዝያ 27ም እንደዚሁ የድል በዓል ተብሎ ይታወቃል። ቀደም ሲል መጋቢት 28 ነው። የግንቦት 12 ግን በገዳሙ በየዓመቱ ከአቡነ ተክለ ሃይማኖት አጽም መፍለስ ጋር በተያያዘ ሃይማኖታዊ ክብረ በዓል ይካሄዳል። ግንቦት 12 እንግዲህ በዓመት 3 ጊዜ ነው የሚከበረው የአቡነ ተክለ ሃይማኖትን ገዳም ላይ ሃይማኖታዊ በዓል። አንደኛው ታህሳስ 24 ነው፣ ውልደታቸውን በማስመልከት ነው። ሌላኛው ነሐሴ 24 ነው፣ ሞታቸውን በመመልከት ነው። ግንቦት 12 ደግሞ ፍልሰታቸውን በተመለከተ የሚደረግ ሃይማኖታዊ በዓል ነው። ይሄ በየዓመቱ የሚደረግ ነው። እንግዲህ ግንቦት 12 ላይ 1929 ከየካቲት 12 1929 ተከትሎ እና እነ ማርሻል ተብለዋል እነ ግራዚያኒ እና ይህንን ያስፈጸመው ጄኔራል ማሌቲም እና ይህንንም ከሮም ሆኖ ይከታተል የነበረው አሌሳንድሮ ሌሶና ሆን ብለው አቅደው ዝግጅት አድርገውበት ያደረጉት ጭፍጨፋ ነው። እናም ከፍተኛ የሆነ የአንድ እምነት ተከታይ ሰዎች፣ መነኩሴዎች፣ የመነኑ ሰዎች፣ ዓመታዊ ክብረ በዓሉን ለማክበር የሄዱ ሰዎች በሙሉ የተጨፈጨፉበት ነው። እና ይሄ ብሔራዊ ክብረ በዓል ባለመሆኑ ምክንያት በመገናኛ ብዙሃኑ ብዙ አንሰማውም። በጥናትም አሁን ቅርብ ጊዜ ነው እንግዲህ የ The Plot to Kill Graziani የጻፉት የውጭ ሀገር ምሁር ኢያን ካምቤል እንደገና አሁን The Massacre of ደብረ ሊባኖስ ኢትዮጵያ የሚል መጽሐፍ በመጻፍ ዝርዝር ታሪኩን ያቀረቡልን። ከዛ ውጭ አልፎ አልፎ በእርግጥ የተሰሩ ስራዎች አሉ። በደብሩም በገዳሙም የሚወጡ ጽሁፎች ላይ ይጠቀሳል። ግን ህዝብ ወይም የአጠቃላይ ማህበረሰቡ እውቀት የታሪክ እውቀት ለመሆን አልቻለም። ግን አሁን በውይይታችንም እናነሳዋለን። ግን መሆን አለበት ብዬ ነው እኔ በግሌ የማስበው፣ ጓደኞቼም እንደሚያስበው አላውቅም። ግን መሆን አለበት ብዬ ነው የማስበው። ምክንያቱ ምንድነው? አንደኛ ከፍተኛ የሆነ ማድባትና ዝግጅት ተደርጎበት የሰብአዊ ጭፍጨፋ ነው። ያልታጠቁ ሰዎች ናቸው። በጦርነት ውስጥ ያሉ ሰዎች አይደሉም። ሲቪሊያን የሚባል ነው። ለነገሩ ብርሃኑም አንስቶታል። የጣሊያን ፋሽስት መንግስት ኢትዮጵያን በሚወርበት ጊዜ በዓለም አቀፍ የጦር ሜዳ ህጎች የተከለከሉ ጦር መሳሪያዎችን፣ የእስረኛ አያያዞችን፣ የምርኮኞችን አያያዞችን ህጎች ጥሶ ነው ብዙ ነገር ሲፈጽም የነበረው። ይሄኛውም የዛ አካል ነው። ምክንያቱም የፋሽስት መንግስት ነው፣ የኮሎኒያል መንግስት ነው። እዚህ ላይ ዘረኝነቱ አለ፣ ትዕቢቱ አለ። እንደዛ ሲያደርግ ቆይቷል። ይሄ በደንብ የሚንጸባረቅበትም አንድም ደብረ ሊባኖስ ገዳም ላይ ነው። ስለዚህ ይሄ መወሳት አለበት።
መነሻ ሰበቡ ጋር እሺ፣ ብርሃኑ
ቅድም ያቋረጥኩት ከነሳሽው ጋር ለማያያዝ ለምንድን ነው ለምሳሌ እዚህ በገዳማት ደረጃ ደብረ ሊባኖስ ላይ በጣም ያተኮሩት ብለው አንዱ እንትን አቶ ያንም በደንብ ለማብራራት የሚሞክረው አንዱ ጉዳይ ይሄ ነው። ቀድሞ የነበረው ሁኔታ የኢትዮጵያ የትግል ማዕከል breed የሚደረግበት ወይም ደግሞ መንፈሳዊ ጉልበት የሚያገኝበት ማዕከል ነው ተብሎ ማሰብም ነው። እንግዲህ የራስ ካሳ እዛ ነበሩ። ከዛ በኋላ የራስ ካሳ ልጆች እንቅስቃሴ ይሞክራሉ። ከዚያ እንግዲህ የራስ ካሳ ልጆች አስፋወሰንም ወንደሰንም አበራም በኋላ ከተያዙ በኋላ execute ይደረጋሉ። ያን ትራኪያኖ አይደል ይገደላሉ። እና አሁን የበኋላ ምክንያት ፈልጎ ያንን ለማጥቃት መሞከር እና ያንን የሚወስዱትን እርምጃ ደግሞ በዚህ በኩል አዲስ አበባ ያሉት የጣሊያን ባለስልጣናቶች እርምጃቸውን ተደጋፊ ወይም ተቀባይነት ለማስገኘት በጣሊያን በኩል እዛ ጣሊያን ካሉ የመንግስቱ እንትን ኃላፊዎች ጋር ሆን ብለው ዲዛይን ያደርጓቸው story ዎች፣ የሐሰት ማስረጃዎች ምናምን አሉ።
የሐሰት ማስረጃዎች
እና ያ ሁላ የሚያመለክተው ግራዚያኒ ላይ የተሞከረው ሙከራ አብርሃም እና ስለሄዱ ብቻ የሚመስላል ከዚያ ያለፈ ሰፊ ምክንያት እንዳለው የሚያሳይ ነው።
እዚህ ላይ አቡነ ጴጥሮስም role ማንሳቱ ጠቃሚ ነው።
ይጨመራል።
እሳቸው እንዲነሱ
እንግዲህ አቡነ ጴጥሮስ እንግዲህ የወሎ ሀገረ ስብከት ጳጳስ ናቸው። እዛ በነበሩ ጊዜ እንግዲህ ከራስ ካሳ ኃይሉ ልጅ ከወንደሰን ጋር ጥብቅ የሆነ ግንኙነት አላቸው። እንግዲህ አቡነ ጴጥሮስ በጣም የታወቁ በገዳሙ መንፈሳዊ ሕይወታቸውን ሲመሩ የነበሩ ሰው ናቸው። ከዛም አካባቢ የበቀሉ ሰው ናቸው። ከዚህ በተጨማሪ በጣም በጣም ጠንካራ ኢትዮጵያዊ ስሜት የነበራቸው የሃይማኖት መሪ ነበሩ። ስለዚህ ጣሊያኖች በተለይ በተለይ ደግሞ የግራዚያኒ አዲስ አበባን ከተቆጣጠረ በኋላ አዲስ አበባ መልሶ ለመያዝ በነበረው የአርበኞች እንቅስቃሴ ውስጥ የራስ ካሳ ልጆች በንቃት ተሳትፈውበታል። አቡነ ጴጥሮስም እዚህ ጉዳዩ ላይ አሉበት። ይሄ ደግሞ ለጣሊያን እዚህ አዲስ አበባ ለሰፈሩትና ለቅኝ ግዛት ጽሕፈት ቤቱ እንደ ቅዠት ነበር። ስለዚህ የዚህ ሁሉ ጥንስስ አንድም ያለው ደብረ ሊባኖስ ነው በሚል ለምሳሌ ሐምሌ 1928 ላይ አቡነ ጴጥሮስን ገለዋቸዋል። ከዚህ በኋላ እንግዲህ የካቲት 12 ላይ ደግሞ የማርሻል ግራዚያኒ ላይ የተደረገውን የግድያ ሙከራ ያደረጉትን ሰዎችና የደብረ ሊባኖስ አካባቢ ያሉ ሰዎችን ግንኙነት፣ ቀጭን የቤተሰብ ግንኙነት ወይም አንድ ነጠላ የሆነን ነገር ወስደው፣ ምክንያቱም የአብርሃ ደቦጭ ባለቤት ተወላጅነቷ እዛ አካባቢ ካሉ ሰው ስለነበረች እዛ አርፋለች በሚል እና ሌላም ሌላም ነገር በመጨማመር፣ የሐሰት ነገሮችን በመጨማመር ለዚህ ጉዳይ አሉበት ዋናዎቹ ናቸው የሚል ሰበብ በመደርደር የነጻነቱን የኢትዮጵያ ብሔርተኝነት ስሜቱም ዋናው የሚሰራው ደብረ ሊባኖስ አካባቢ ባሉት ነው። የአርበኞችም እንቅስቃሴ ከራስ ካሳ ልጆች ጋር የተያያዘ ነው በማለት ሆን ተብሎ ያንን ለማጥፋት፣ ከዚሁ በተጨማሪም እንግዲህ ጓደኞቼም ይረዱኛል፣ ማርሻል ግራዚያኒም በዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ያለው ስሜት ጥሩ አይደለም። ለቤተክርስቲያኗ ለራሷ ያለው ስሜት ጥሩ አይደለም። ስለዚህ ከዚሁ ጋርም በተያያዘ ያንን ማጥፋት ስለፈለጉም ነው ይህን ነገር ያደረጉት። እና በአንድ በኩል የሃይማኖቱ የኢትዮጵያ ብሔርተኝነት ያላቸው እንደነ አቡነ ጴጥሮስ ያሉ ሰዎች ቦታ ነው። ከዚህ በተጨማሪ የእነ ራስ ካሳ ኃይሉም ቤተሰቦች የሚያስተዳድሩት ገዳም ነው።
ራስ ዳርጌ በነገራችን ላይ የገበዝ ነበሩ።
ልክ ነው።
የደብረ ሊባኖስ ግብዝና ተሰጥቷቸው ነበረ።
ስለዚህ ከዚሁ ጋር በተያያዘ ነው እነሱ እና የእነሱ ምክንያት ዞሮ ዞሮ ያቀረቡት እንግዲህ በውይይታችን መሀል ልናነሳ እንችላለን። ጣሊያኖች ለምንድን ነው ደብረ ሊባኖስ ገዳምን በግንቦት 12 ወደ 3 ወር ጠብቆ ያደረጉት የሚለውን ነገር ምንድነው ዋናው የተጋድሎ የነጻነት ተጋድሎ አንድ ቦታ ነው ብለው አምነዋል። ከዛ ውጭ ያለው የገዳሙ ሰዎች ይሄን አድርገውናል፣ ይሄን አድርገውናል፣ ይሄን አድርገውናል የሚለው ነገር ብዙም የሚያስኬድ አይደለም። እንደዛ ከሆነ የተጠያቂነት ጉዳይ የተወሰኑት ሰዎች ሊጠየቁበት ይችላሉ። ለምሳሌ ያህል አብርሃ ደቦጭና ባለቤቱን የተረከቡ ሰዎች ሊጠየቁበት ይችላሉ። እንግዲህ በጦርነት ውስጥ ከሆነ የህግ ጉዳይም ከተነሳ የሆነው ነገር ግን ምንድነው ግንቦት 12 1929 ቀደም ብሎ የምናውቀው ቁጥር 450 ነበር። አሁን እየወጣ ባለው ጥናት ግን ከ1800 እስከ 2200 የሚሆኑ የገዳሙ ዲያቆናት ለንግስ በዓል የሄዱ የሃይማኖቱ ተከታዮች ለንግስ በዓልም ብቻም ሳይሆን በገዳሙ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ተከታዮች እዛ ያለው ጸበል ይፈውሳል ብለውም ስለሚያስቡ በተለያየ ደዌም የተያዙ በሽታም የተያዙ ሰዎች ለበዓሉ ይሄዳሉ። እነሱን ሁሉ አንድ ላይ አድርጎ ነው በሙሉ ከዚህ ከየካቲት 12 ጋር ምንም ግንኙነት የሌላቸውን ሰዎች በአካባቢውም ሌላ ቦታም ሄዶ የጨፈጨፈው። ስለዚህ ሰበብ ነው ይሄ ከየካቲት 12 ጋር የማገናኘቱ ነገር በአብዛኛው ሰበብ ነው።
እንደው አብራችሁም እንድታነሱት ብዬ ነው። መጽሐፉ ላይ ለምሳሌ አሁን የካቲት 12 ላይ ትልቅ ሚና የነበራቸው ጥቁር ለባሾቹ የሚባሉት ባለ ጥቁር ሸሚዞቹ የሚባሉት ናቸው። እዚህኛው ጋር ግን 3 ወር የተጠና ዝግጅት የተደረገበት መሆኑንም አብራችሁ እንድታነሱት ስለፈለግኩኝ ነው።
እሱን አሁን ለሁለት እንየው። ለምን ነገሩ ግልጽ የሚሆነው መቼ ጀምረው መቼ ጠነሰሱትና መቼ ፈጸሙት ተብሎ ሲወሰድ ነው።
እሺ።
የካቲት 12 አዲስ አበባ እንደዛ ሆኖ አብርሃ ደቦጭ ከሸሹ በኋላ ጣሊያኖቹ ወደ መረጃው ደርሷቸው እንግዲህ ወደዛ መሸሻቸው ወደዛ ያሉት የካቲት 15 እና 16 ነው። 15 ላይ ከፍቼ የተንቀሳቀሰ የጣሊያን ሰራዊት ነጮችም ጥቁሮችም ያሉበት ወደ ደብረ ሊባኖስ ይሄዳል። ይሄድና ምንም መረጃ አላገኘም። አብርሃም ደቦጭም አልተገኙም። ምንም ስለነሱና ስለ ማን ነው ስለ እንትና ባለቤት ማን ነው ስለታደለችም ምንም ነገር ይጠፋል።
ታደለች።
ከዛ በኋላ ተመልሰው እንደገና ያ ሰራዊት ወደ ፍቼ ይመለሳል። ምሽት ላይ ሌላ ነገር ይፈጠራል። እንግዲህ ያን ካምፔን እንደሚነግረን በደንብ ተዘጋጅተው በመኪና በካሚዮን ሆነው ይመጡና አካባቢው ያለውን ሰው መያዝ ጀመሩ። ስለዚህ በዚህ መሀል ላይ እንግዲህ ታዋቂ ታዋቂ የተባሉት እነ ጸባቴ ተክለ ጊዮርጊስ ቶሎ ብለው ያመልጣሉ እና ሌሎችም እንደው የገዳሙ ታዋቂ ሰዎች። ሌላው ተይዞ ሲሰበስቡ ይቆዩና ወደ 50 ሰው አካባቢ የሰበሰቡትን መነኮሳትም መነኮሳትም ያልሆኑ እነሱን ለመግደል ነበር ሀሳባቸው። ግን ምን ይሆናል፣ ይሄንን አልፈጸሙትም። ከደብረ ሊባኖስ በታች ባሉ አካባቢዎች ላይ ሩጠው ሲያመልጡ የነበሩ ሌሎችን ሌሎቹን ገድለው ነው የተመለሱት እና ይሄ የመጀመሪያው የደብረ ሊባኖስ ጭፍጨፋ ተብሎ ይወሰዳል።
የተውበትን ምክንያት ጨምረ እሱንም ጨምረ
አሁን የፈለጉት እነሱ ምንድነው፣ በዛ ወቅት ላይ ምንም ክብረ በዓል የለም ደብረ ሊባኖስ ያለው መነኮሳትም የተደናገጡ ምንድን ነው። ስለዚህ የፈለጉትን ያክል ሰው ለመጨፍጨፍ አልተመቻቸውም። ስለዚህ ምን ፈለጉ? አይ ነገሩን አንደኛ ማዘናጋት መተው፣ እነዚህንም በምህረት እንደተዋቸው ለቆ መሄድ። ሌላ ጊዜ ግን አስቦ ደብረ ሊባኖስ ክብረ በዓል የሚሆነው መቼ ነው? ሰው የሚሰበሰብ መቼ ነው? እንደው ምክንያትም ኖረም አልኖረም እነዚህን ሰዎች ደግሞ እንደ መቀጣጫ የምናደርጋቸው መቼ ነው ብለው ግንቦት 12ን መርጠዋል። ግንቦት 12 መርጠው ድንገት ግንቦት 12 ሄደውም ሰብስበው አይደለም እንትን ያሉት ዝግጅቱን። ለምሳሌ ጄኔራል ፔትሮ ማሌቲን ተመርጦ ነው የመጣ።
ማለቴ
ይሄ ሰውዬ ከግራዚያኒ ቀጥሎ ምረት የሌለው ነው።
ከደብረ ብርሃን
ደብረ ብርሃን እያለ ብዙ የመድፈኛ ብርጌድ ነበረው። እሱንም ራሱ ተንቀሳቅሶ እንዲመጣ ተደርጓል። ግማሹ መንዛ አካባቢ ብዙ አርበኞችና ሲቪሎች የሚጠቀሙበት ዋሻ ነበረ። እዛ ውስጥ ሁሉ ሰው የፈጀ ነው በመርዝ ጋዝና እንደውም እሳት ይሄ fire thrower የሚባለው አለ ሁለተኛው ዓለም ጦርነት ሲጠቀሙበት የነበረ እሱንም እንደተጠቀሙ አንዳንድ ነገሮች ያመለክታሉ። አንድ ጣሊያናዊ የምታጠናው አለች። እሱን ይሄን ሁሉ ሲያደርግ የነበረ ሰውየውም ተመርጦ ነው የመጣ። ምረት የለሽነቱ ተፈልጎ ነው እንጂ ትራኪያ አሁን ለምሳሌ ትራኪያም እንደዚህ እንትን የምንለው አይደለም።
ትራኪያን የተካ ነው።
እሱም አረመኔ ነው።
አዎ አረመኔ ነው።
ምክንያቱም በራስ ካሳ ልጆች ላይ የወሰደው እርምጃ እሱንም ቢሆን እንደዚህ ትራኪያ እጅ የሰጡ ሰዎችን በጥይት አስደብድበው አስክሬናቸውም ተሰቅሏል እኮ ፍቼ ገበያ።
ትራኪያን የተካ ነው። እጅ የሰጡ ሰዎችን ተቆርጦ
ይሄ አሁን የምናልፍበት ፍቼ ሳይሆን ዋናው ፍቼ ገበያ ተሰቅሎ ብዙ እንትን እንዲል አድርጓል። እና ሆን ብለው አስበው ከ10 ጀምሮ እስከ 13 ጥሩ ኦፐሬሽን ነው ያደረጉት። ከ10 ጀምሮ ወታደሮች ይሄዳሉ። ማጭበርበር ሁሉ በደንብ እንትን ብሏል። 1000 ጠገራ ብር በሉንኩ ተብሎ እንዳይነቁ እንደ መደለያ፣ ወደፊትስ እንዴት ነው የምናደርገው እንደው የገዳማቸው አስተዳደር ነገር ያ ሁሉ እንትን እየተባለ እንዳይነቁ እና ወታደር ሲመጣ እንዳይበረግጉ ወታደርን እንዲለምዱ ከ10 ጀምሮ።
ጭምሩ ተሰብስበው minute እየተያዘ
ስለዚህ ያ በደንብ ታስቦበት እኔ መቼም አንድ ሰለጠንኩ የሚል ፋሽዝምን ሌላ አድርገን እንውሰደው፣ ግን እንደው በትምህርትም በቀለምም በሌላውም በስልጣኔም እንደዚህ ከፍ እላለሁ የሚል ህብረተሰብ ውስጥ የወጣ ወታደርም ቢሆን ያደርገዋል ተብሎ የማይገመት እንትን ነው።
እዚህ የሚጨምር ቅድም ያልኩት ፍርሃት በጣም ከመጠን በላይ በገነነ መልኩ ነበር የነበረባቸው። ለዚህ ነው የተከለከለ መሳሪያ ለመጠቀም የተገደዱት። ምክንያቱም የጦርነቱ መጀመሪያ ጊዜ የመሸነፍ ዕጣ ገጥሟቸው የተለያዩ ቦታ ላይ፣ በኋላ መርዙ ሲመጣ ነው ሰው የተፈታው ምናምን። ይህንን ነገር ደግሞ ጦርነቱ ካቆሙ በኋላ ያቆሙት አይደለም። እንደውም ጦርነቱ ማቆመ ማለት እነሱ አቆመ ብለው እንዲታወጅ አድርገው ከዚህ በኋላ ልክ ህዝቡ አገሪቷ እንደተያዘች አድርገው ማስተዳደር እንደሚፈልጉና ለዛ ደግሞ አንድም የተቃውሞ እንቅስቃሴ ካለ ይገደል የሚል ውሳኔ ራሱ በአዋጅም አሳውጀው ከዛም ከጣሊያን መንግስትም ድጋፍ አግኝተው ያንን ነበር ሲያደርጉት የነበረው እና ይሄ በተለይ ትልቅ ወንጀል ነው። ጦርነቱ አልቆመም። በኢትዮጵያ በኩል ጦርነቱ አልቆመም። ጦርነቱ የቀጠለ ነው። ስለዚህ የጦርነት ቋንቋ መኖር ነበረበት። የጦርነት ቋንቋ አይደለም። የጦርነት ቋንቋ surrender ያደረጉ ሰዎችን ትማርካለህ። የተማረከ ሰው በልዩ አስተዳደር ነው የሚታየው። የዚህ የደብረ ሊባኖስ እልቂትም ከዚህ ጋር የሚያያዝ ነገር አለ። እነዚህ ሰዎች ሊያስቀድስ የመጣ በር ላይ እኮ ሲገቡ እኮ ሁላ ፍተሻ ይደረግላቸዋል ነበረ። ኢትዮጵያኖቹ የሚያስቀድሱት የሚመጡት መነኮሳቱ ምናምን ሲገቡ ሲወጡ ፍተሻ እየተደረገላቸው የሚገቡት የነበረው እና ስለዚህ አምኗቸው ነው እኮ እንደውም ለደህንነታቸው ሲባል ለደህንነት ሲባል ፍተሻ እንደሚደረግ፣ ስለዚህ አምኗቸው ነው እነዚህ ሰዎች መጥተው እዛ የነበሩት። ቤተክርስቲያን ውስጥ ለመጠቀም ለመገልገል ለማምለክ ነው የሚመጡት እና አምኗቸው እየተፈተሹ የገቡ ናቸው እና እነዚህ ሰዎች ፍጹም ሙሉ ለሙሉ ረዳት የለሽ ናቸው። እነዚህን ሰዎች እንትን ማለት ቅድም ካልኩት ጦርነቱ ሳይቆም ልክ ጦርነቱ እንደቆመ ተደርጎ ማንኛውም አይነት የጦርነት እንቅስቃሴ ከጦርነቱ ጋር የተያያዘ የኢትዮጵያኖች የሚያደርጉት እንቅስቃሴ ልክ አመጽ እንዳካሄዱ ተደርጎ በተገኙበት እንዲገደሉ እንደተወሰነ ሁሉ እነዚህ በሰላም ለአምልኮት የመጡ ሰዎች እና ሲገቡም በጣሊያን ወታደሮች ሲፈተሹ ፈቃደኛ ሆነው የተፈተሹና እንደውም ይጠብቁናል ብለው የሚያስቡን ሰዎች መግደል፣ እነዚያን ሰዎች ወስደው በዚህ አይነት የተደራጀ እንትን ማድረግ
እዚህ ጋር እንዳይቀሩ ብለው ነበር። ደግሞ የሚገርመው አዋጅ
አዎ
ያስጠሩ
አስለፍፈዋል። ማለትም ስለሚመጣ ከአዲስ አበባም ደግሞ ጨጌው ይመጣሉ። ስለዚህ በዚህ ቀን ያልተገኘ የገዳሙ መነኩሴ እንደውም ከገዳሙም ይባረራል። ስለዚህ ሰው ሁሉ በግዴታ እዛ በውዴታም እንዲመጣ ጥሩ ዝግጅት። ሌላ ደግሞ ሚስጥር የሚያደርገው ምንድነው? ይሄንን ከሶስቱ ሰዎች ውጪ ብዙም የመጣው ሰራዊት የማያውቀው ትራኪያ ያውቀዋል፣ ማሌቲ ያውቃል።
አዎ አዎ
ከዛ በታች ያሉት እነ ኮሎኔል ነው ጀነራል ጋሌሪ ሁሉም የሚያውቁት አይደለም። ከደብረ ብርሃን ያመጡትም ጦር ለምሳሌ ወደ 5 ባታሊዮን አምጥተዋል። ሌላም ደግሞ ይሄ መድፈኛ ባትሪ፣ ሌሎች ይሄ ሁሉ አያውቅም ምን እንደሚያደርጉ እና በጣም በሚስጥር ተይዞ ትልቁ እንደውም ጥረት የነበረ ምንድነው ሌሶናን ለማሳመን ነው፣
አዎ እዚህ ጋር አንድ ነገር ልጨምር። እንግዲህ
ይህ ቃለ ጉባኤ መያዙንም አንድ ላይ አድርገህ ምን ህጋዊ ለማድረግ ነው እልቂቱን
ለማስመሰል
ለማሳመን ነው፣ ለማስመሰል ነው።
አይ ምንድነው ችግራችሁ ምንድነው ተብሎ ምን ቢደረግ እንዴት ወደፊት እንዴት
ቃለ ጉባኤው ለእንትን ነው።
ገዳሙ የገዳሙን የወደፊት ዕጣ ፈንታ።
ገዳሙ እንዴት እናስተዳድር ምናምን የሚለውን ነገር እሱን የሚመለከት ነው። እና ሪፖርቱ ሁላ የሚያመለክት ወደዛ የተላከው ሪፖርት ይህንን meticulous በዝርዝር የሚያሳይ ነገር ነው። ምልክ 2 ቀን ከአንድ ቀን በኋላ ሌላ ነገር ሊደረግ እንደሚችል እንደታደረገ ፍጹም ምልክት አልነበረበትም። እና ለምን ያን ያህል እንደሄዱም ራሱ ይገርማል።
አዎ እዚህ ጋር አንድ ነገር ልበል። እንግዲህ የቅኝ ግዛት ሚኒስትሩ አሌሳንድሮ ሌሶና እንግዲህ ሮም ይቀመጣል። አንድ ጊዜ እዚህ መጥቶ እንደውም አደጋ ተጥሎበት አቃቂ አካባቢ ባቡር ላይ ከዛ በኋላ አሁን በአራዳ ጊዮርጊስ አካባቢ ያለውን የአጼ ምኒልክ ሐውልት አስወርዶ የሄደ ነው።
ባቡር እንትን ላይ
እሱ ሮም ይቀመጣል። የቅኝ ግዛት ሚኒስትር ነው። እንግዲህ ይሄ ሚኒስቴር መስሪያ ቤት የቅኝ ግዛት ጉዳዮችን የሚከታተለው ነው። ቀጥታ ግንኙነቱ እንግዲህ እሱ ከአገረ ገዢው እንግዲህ ከማርሻል ግራዚያኒ ጋር ነው። ማርሻል ግራዚያኒ ደግሞ ለዚህ ስራ አሁን እንደተባለው ጀነራል ማሌቲን ያሰማራው በሚስጥር ስለሚያምነው፣ በሊቢያም አንደኛ ዓለም ጦርነት የተሳተፈ ሰው ነው። ሊቢያ ውስጥም እንዲሁ በክፋቱ የታወቀ ነው። አሁን ማርሻል ግራዚያኒና ጄኔራል ማሌቲ ያደርጉት የነበረው ነገር ምንድነው? በሚስጥር ይይዙታል። ይህን ነገር ይህንን የበቀል እርምጃ ለመውሰድ እንግዲህ ጭካኔ የተሞላበት ማለት ነው። ቀጥሎ ያለው ነገር ምንድነው? የቅኝ ግዛት ሚኒስትሩ እየተደረገ ስላለው ነገር የሚወሰደው እርምጃ ምክንያታዊ ነው ብሎ ለማለት እነኚህ ሰዎች ከፍተኛ ጥረት ያደርጉ ነበር። ያ ማለት የቅኝ ግዛት ሚኒስትሩ አሌሳንድሮ ሌሶና ይቃወማል ማለት አይደለም። ግን ምንድነው ዞሮ ዞሮ የፋሺስት ጣሊያን መንግስት ኢትዮጵያን በግፍ ቢወርም አሁንም በአውሮፓ ባሉት ሌሎች የዓለም መንግስታት ዘንድ እንዲህ የፖለቲካ ግብዝነት ውስጥም ነው ያለው። ስለዚህ አንዳንዶቹ ነገሮች የማርሻል ግራዚያኒ ድክመቶች ሆነው እያለ ይሄንን ማርሻል ግራዚያኒ እየደበቀ ሲልክለት ቆይቷል። ይሄ የውሸት ነገሮችን አንደኛው ምክንያትና ዋነኛው ምክንያት ምንድነው? የካቲት 12 ጭፍጨፋ ከመፈጸሙ በፊት የእጅ ቦምቡ የመወርወሩ ነገር አብርሃ ደቦጭና ሞገስ አስገዶም ጋር መሆኑ ነው። እነኚህ ሰዎች ደግሞ የሱ በጣም የቅርብ ሰዎች ናቸው። ስለዚህ የግራዚያኒ አስተዳደር የውስጥ የቅርብ ሰዎች በሆኑ መፈጸሙ ለግራዚያኒ ለሌሶና ለመጻፍ የሚቀበለው ነገር አይደለም። ምክንያቱም ግራዚያኒ አንደኛ በትዕቢት የተሞላ ሰው ነው፣ በጥላቻ የተሞላ ሰው ነው። አብረው የሚሰሩትን እንኳን ምንድነው ባለፈው ያነሳነው የባንዳ የአርበኛ ጉዳይ አንስተናል። ብቻ አብረው የሰሩትን ሰዎች እንኳን በጥሩ ሁኔታ የማያስተዳድር ሰው ነውና ዞሮ ዞሮ ለዚህ ተጠያቂው የግራዚያኒ አስተዳደር ነው የሚል አቋም ይያዝብኛል ብሎ ስጋት አለው እሱ በቅኝ ግዛት ጽሕፈት ቤቱ። ምክንያቱም እሱ ማስመሰል የፈለገው የኢትዮጵያ ኦርቶዶክስ ቤተክርስቲያን በሙሉ ተሳትፋበታለች በዚህ ጉዳይ ላይ፣ ህዝቡ በሙሉ ተሳታፊ ነው። ሁሉም እንደውም ሪፖርቶች እኮ ከህዝብ መሃል ተወረወረ የሚሉ ናቸው እኮ ይተላለፉ የነበሩት። ይሄ ምንድነው የራሱን የውስጥ የአስተዳደር ድክመቱን ችግሩን ለመደበቅ ያደረገው ነገር ነው። ወደ ደብረ ሊባኖስን በሚካሄድበት ጊዜ ይቺኑ ነገር ለመስራት ጥረት ሲያደርግ ነው የምንመለከተው። ችግሩ የሱ ሆኖ እያለ የሴራ ታሪኮችን በማውጠንጠን ለመስራት ነው። እንደዛም ሆኖ ግን ያም ነገር ሪፖርቱም ደርሷቸው የቅኝ ግዛት ሚኒስትሩ በዚህ ጉዳይ ላይ የተለየ እንትን የለውም፣ ግን ለመደበቅ ከፍተኛ ጥረት ያደርግ ነበር። ለዚህ ነው ይደብቅም የነበረው። ዞሮ ዞሮ እሱ አስተዳደር ላይ ችግሩ እንዳለ እንዳይታወቅ ከፍተኛ ጥረት አድርጓል ለብዙ ወራት።
እዚህ ጋር ጸባቴ ተክለ ጊዮርጊስ መጥፋታቸውን እንደ አንድ ማስረጃም አቅርበውታል ማሌቲ
ከእንትኑ ጋር
አዎ
እና እሳቸው የጠፉት ያኔ የካቲት ላይ የሰሩትን ስለሚያውቁ ነው። ከነ አብርሃም ደቦች ጋር የጠፉት ዝም ብሎ ይሄ አሁን circumstantial የሆነ ነገር ነው እንጂ የተረጋገጠም አይደለም። ሌላ ደግሞ እንደገና አንድ አባ ገብረ ኢየሱስ የሚባሉ የደብረ ሊባኖስ መነኩሴ ስለዚህ ያውቁ ነበረ።
ህልም አዩ።
አዎ እንደዚህ ንግር ተናግረዋል፣ ምን ብለዋል እያሉ ደግሞ ይሄንን እያድበሰበሱ ያመጡ ጀመር እና ይሄ እነሱ ያቀረቡት ማስረጃ ሚዛን የሚደፋም አይደለም፣ ተጨባጭ ነገርም የለውም። ይሄ እንትን ሲላቸው ደግሞ አሁን መጀመሪያው ላይ ምን ብለናል? አበበ አረጋይ እዚህ አለ፣ እሱን እንፈልጋለን አይነትም ምክንያት ያመጡ ነበርና ዞሮ ዞሮ ደብረ ሊባኖስን በእነ አብርሃም ደቦጭ መሄድና ከዛ ጋር ባለው ግንኙነትም ሳይሆን የኢትዮጵያ ኦርቶዶክስ ቤተክርስቲያን የልብ ትርታ ነውና ያንን መምታት ማለት ትልቅ ሞራል መስበርም ይሆናል ብለው አስበዋል።
እንግዲህ ምንድነው ቅድም እንዳላችሁት ህዝቡ እንዲሰበሰብ ይደረጋል። ቤተክርስቲያን ውስጥ ይዘጋበታል፣ እንደ እስር ቤት ነው። አዎ
ተዘግቶባቸው
በኋላ
ተዘግቶባቸው እንዲሰበሰቡ ይደረጋል። በ12 እንግዲህ መቼስ ባህሉን የሚያውቅ ወጉን የሚያውቅ ሰው ደጋፊ አልነበራቸውም።
ለጣሊያኖቹ
ቀኑንም በማወቅ ቀኑን እንኳን ያወቁት እኮ በመረጃ አቀባዮቻቸው ናቸው። ምክንያቱም ስለ አቡነ ተክለ ሃይማኖት የንግስ በዓላት የሚያውቅ ሰው የውስጥ ሰው ነበራቸው። ስለዚህ ግንቦት 12 እኮ እንደ መረጃ ነው። እንደውም መጀመሪያ ላይ እንደ አቶ ኢያን ካምቤል እንደሚነግረን ቀኑን ግንቦት 12ን አሳስተው ግንቦት 10 መስሏቸው ሁላ ነበር። ግን ነገሩን ያውቁታል። ግንቦት 12 ወይም ግንቦት 10 12 አካባቢ ይሄ ንግስ በዓል እንደሚኖር የውስጥ ሰው ነግረዋቸዋል። በዛ መሰረት ነው የተንቀሳቀሱት። መጀመሪያ ላይ የመጡት ሰዎች ጥቂት ሲሆኑ ጄኔራል ማሌቲ እንደውም እንደመናደድ ብሎ የቀሩትን ሰዎች እኔ ስመጣ ስላልተቀበሉኝ ወደፊት ቆይ አሳያቸዋለሁ፣ እቀጣቸዋለሁ፣ ስለምቀጣቸው እንዳትቀላቀሉ እናንተ ተብለው እዛው የነበሩትን ሰዎች አግልለው አስቀምጠዋቸዋል። ይሄ እንግዲህ ምን ለማድረግ ነው? ለእርምጃ እንዲመች ነው። ምክንያቱም የኃይል እርምጃውን ወደ ምሳ ሰዓት ላይ መውሰድ ሲጀምሩ ወሬ አፈትልኮ ይወጣና የዕለቱ ሃይማኖታዊ የሆኑ ክንዋኔዎች ሳይፈጸሙ እንደዚህ የኃይል እርምጃ ነገሮች ከተፈጸሙ በመምጣት ላይ ያለ ሰው ይህንን ተረድቶ ሊመለስ ይችላል በማለት አገለሏቸው። ሲያገሏቸው ግን እኔን አክብረው ያልመጡ ሰዎች ስለምቀጣ እንዳትቀላቀሉ፣ እናንተም ተቀላቅላችሁ እንዳትቀጡ ነው የሚል እንደው ምጸት ያለበት ነገር ነው የተናገረው እና አገለሏቸው። ከዛ ሌላውም እንዲሁ እየመጣ በሚሄድበት ጊዜ እንዲሁ የመቀበል ሰዎችን ሲገቡ እያጠራቀሙ እያጠራቀሙ በካሚዮን እየጫኑ እንግዲህ ሶስት ቦታ ነው ግድያው የተፈጸመው።
ግድያው የተፈጸመ
ግን የዕለት ዕለት እንደዛ ሲያደርጉ ነው የዋሉት። መነኩሴዎቹንም ከየጎጇቸው ሲያወጡ በአካባቢ የነበሩትንም ሰዎች ሲሰበስቡ ነው የዋሉት የዕለት ዕለት እና በተቻለ መጠን ከፍተኛ ቁጥር ያለው ሰው ለመያዝ ጥረት አድርገዋል። በተቻለ መጠን
የድጋፉን ነገር ካነሳሽ እነሱ ጣሊያኖቹ claim ያደርጋሉ ከኢትዮጵያኖቹ ወገን ድጋፍ እንዳላቸው በተለያየ መልኩ።
ከደብሩ
ለምሳሌ አንዱ እንደ ማስረጃ አድርገው ለሊሶና ከሚልኩለት ጉዳይ አንዱ የዚያ ደብሩ አገልጋይ የሆነ ሰው ስለታሰበው ነገር ከኢትዮጵያኖች ጋር ኢትዮጵያኖች ጣሊያኖችን ለማጥቃት ወይም ደግሞ ግራዚያኒ እንትን ለማለት ስላሰቡት ነገር መረጃ አውጥቶ ሰጥቶናል የሚል እና ሲመለስ ግን እሱንም ገደሉት የመነኮሳቱ ሰዎች ብለው እንትን ይላሉ።
ልክ ነው
ከዛ ውጪ የጎጃሙንም ራስ ኃይሉን አዎ ለዚህ ለእንትኑ ጉዳይ ምንድነው የደብሩ መነኮሳቶች በጉዳዩ ላይ በሙከራው ላይ
ራስ ኃይሉ
እጃቸው አለበት አይነት
አለበት የሚል ነገር እሳቸውም confirm አድርገዋል የሚል ነገር ለዚህ ለሊሶና መልእክት ይልካሉ። ምክንያቱም ይሄ እነዚህ ነገሮች ምንድነው ከዛ እነ ሊሶና ነገሩን approve እንዲያደርጉ ይረዳቸዋል።
እንዲያደርጉ ነው።
ከውስጥም ራስ ኃይሉ ስማቸው ከተጠቀሰ እና ያንን ማራገጥ ምናምን የተሻለ ነገር ያለ አይመስለኝም። ምንም እንትን ያን ካምቤልም ያንን ለማረጋገጥ አልቻለም።
ራስ ኃይሉም ያንን ያደርጋሉ ተብሎ እንደው አሁን ለምሳሌ በሌላ መኳንንት መሳፍንት ላይ እንዲህ ቢደረግ እንዲህ ቢደረግ ያው እንግዲህ የፖለቲካና የሌላ እንትን ሽኩቻ ሊኖር ይችላል።
ያ ማምተጥል እንደዚህ ነገር ግን
በዚህኛው ደረጃ ግን እዛ ድረስ ሄደው ይሄንን የደብረ ሊባኖሱን እልቂት ፈጽሙ ብለው
አጠራጣሪ
ግራዚያኒ ግን ይህንን እንደ
እንትን
እንደ
መከራከሪያም ተጠቅሞበታል።
ተጠቅሞበታል።
አንድ ማሳሳቻ የራሱን እንትን ለማስፈጸም ሲል እነዚህን የማሳሳቻ ነገሮች በየጊዜው ይልክ ነበር።
እዛ
መረጃ የለውማ የቅኝ ግዛት ሚኒስትሩ መረጃ እያንዳንዱ ግን ታሪኮችን አሁን ብርሃኑም እንዳነሳው አበባውም እንዳለው በየጊዜው በዚህ ጉዳይ ላይ ተሳትፈዋል። እንደውም እኮ በኋላ ላይ ገደሉት የተባለው ማንነቱ ራሱ ተፈልጎ ጠፍቷል እኮ ግለሰቡ።
አዎ
ማለት አንዳንድ ጊዜ የውሸት ሰውና ገጸ ባህሪ ፈጥረው ማለት ነው። እና በጥናቱ ላይም እንደዚህ ተፈልጎ ጠፋ። ከዚህ የምንረዳው ምንድነው? እነ ማርሻል ግራዚያኒ ይህን የሚፈልጉትን ነገር ለመፈጸም የውሸት ማስረጃዎችን ሲሰበስቡ እንደከረሙ ነው። የዝግጅት ጊዜ እንደወሰዱበት ነው። ሌላው ይቅርና እንግዲህ ከነዚህ ሰዎች ውጪ እኮ ሌሎች የጦር አዛዦችም ቢሆን ምንም ግልጽ አላረጉላቸውም።
የራሳቸውንም ሰዎች
የራሳቸውንም ሰዎች አግለው ነው እስከ መጨረሻው ደቂቃ ድረስ። ምክንያቱም እንግዲህ ጀነራል ማሌቲ ዋና መቀመጫው ደብረ ብርሃን ነው። እንግዲህ ሰሜን ሸዋ ከፍተኛ የሆነ የተቃውሞ እንቅስቃሴ ያለበት ተብሎ እሱ እዛ ተቀምጧል። ብዙ ጦርም አለው። እሱን ከዛ ወደ ደብረ ሊባኖስ ለማጓጓዝ እንደውም እኮ መጀመሪያ አዲስ አበባ ተገብቶ ነው ወደ ደብረ ሊባኖስ የሚሄደው። እንግዲህ ይህን ጄኔራል የፈለገው ምንድነው? በቅርብ ያሉትን ከማዘዝ እሱን ከደብረ ብርሃን አዲስ አበባ፣ ከአዲስ አበባ ወደ ፊቼ ማጓጓዙንና ለዚህ ዓላማ ማሰለፉን የመረጠው። በመሃል ሌሎች የጦር አዛዦችና ጦሮች አሉ፣ ግን እነሱ አልተፈለጉም ይህንን ጉዳይ እንዲፈጽሙ። ስለዚህ ሆን ተብሎ አስበውበት መረጃ የሚያሳስት አዘጋጅተው የፈጸሙት ነገር ነው። እንግዲህ ከግንቦት ጀምሮ በተከታታይ ባሉት ቀናት ውስጥ ነው የዕለት ዕለት ሆኗል። ቀጥሎ ባሉት ቀናት ውስጥ
ከ9 ጀምሮ እስከ 13
3
ቦታዎቹ የት የት ነው ግን እነዚህ ግድያዎች የት? ምክንያቱም ከገዳሙ ራቅ ያሉ ናቸው ሁለቱ ነው።
አንደኛው እዛው ገዳም ሁለቱ።
አንደኛው ገዳሙ ውስጥ ወደ 12 ምሽት አካባቢ ያገኙትን ሰው ፈጅተዋል። ሌላውን ቤተ ክርስቲያን የዘጉባቸውን ለምሳሌ 10 ነው የጀመረው ሰው ማሰርና መያዙ። ቤተ ክርስቲያኑም የዘጉባቸውን ጠዋት አውጥተው ወሰዱ እና እንግዲህ ራቅ ያለ ቦታ አስቀመጧቸው። አሁን ብዙ ሰው አያስተውላትም እንጂ እሷ ቦታ ልክ ጫገልን ማንም ያውቃታል። ወደ ደብረ ሊባኖስ መገንጠያ ከሱ ወደ አዲስ አበባ ሲመጣ ዳገቱ ላይ ሆኖ ቁልቁል ሲታይ የትምህርት ቤት አይነት ነገር ቆርቆሮች በብዛት የተሰሩበት አለ፣ ትምህርት ቤት ምናምን ነገር፣ እሱ ሜዳ ነው መስቀል ማሳያ ሜዳ ማለት እና ያ የራቀ ነው። ስለዚህ ወደ ገዳሙ የሚመጣ ሰው አያይም እነዛ እዛ ጋር ተከበው የተያዙትን ሰዎች። ስለዚህ 12ም እንደዚህው የዕለቱ ቀን የመጣውን ሁሉ ሲይዙ አሉ። እንደዛም ሆኖ ምንም እኮ ደስተኞች አልነበሩም። ትንሽ ሰው ነው የያዝ ነው።
39 ሎሪ ካሚዮን፣ 39
መኪና
እንግዲህ ያ ሁሉ
በአንዱ informant መሰረት እስከ 39።
የቁጥሮቹ እንግዲህ ሊለያይ ይችላል። የተገደለው ብዛት በኢትዮጵያና በጣሊያኖቹ በኩል የሚቀርበው መረጃ። ዞሮ ዞሮ አንደኛው ጭፍጨፋ የተደረገው እዛው ገዳሙ ውስጥ ግንቦት 12 ማታ ብዙ ሰዎች ገድለዋል። መነኮሳትም ያልሆኑ ዝም ብለው በየቦታው ያገኟቸው፣ ምክንያቱም በማግስቱ ጥለው ሊሄዱ ነው።
በቦታው የተገኙ።
እነዛን ወደ መግደሉና ወደ እንትኑ ነው። ሁለተኛው ለጋ ወልዴ የሚባለው ትንሽ ከደብረ ሊባኖስ ወደ ፍቼ አቅጣጫ ተሄዶ ወደ ፍቼ የሚጓዝ ሰው በስተቀኙ ያም ሸለቆ ቦታ ነው። እንግዲህ አፋፍ የሆነ ቦታ እዛ አጠገብ ነው። እንግዲህ እየወሰዱ እያመላለሱ ከዚህ ከመስቀል ማሳያ ሜዳ በመኪና እየጫኑ ወስደው እዛ እየገደሉ ይመለሳሉ። እንግዲህ ቦታው ምን አይነት እንደሆነ እሱም ቦታ አላውቀውም። የዚህኛውን የመስቀል
እንገጫስ?
እሱ ወደ ደብረ ብርሃን።
እንገጫ ደብረ ብርሃን
አይታወቅም እኮ ለብዙ ጊዜ እንገጫ ያለ አጽምና ከዚህ ከደብረ ሊባኖስ ጋር የተያያዘ እልቂት
አዎ
የደብረ ሊባኖሱ ወጥቷል።
ውጤት እንደሆነ አይታወቅም።
አዎ፣ ልክ ነው፣ ልክ ነው።
እንገጫውም እኮ ሰው ሄደዋል። አሁን የደብረ ብርሃን ዩኒቨርሲቲ የ history department ይመስለኛል ሰዎች
ዶክተር ደረሰ
ዶክተር ደረሰ
ዶክተር ደረሰ ምናምን እነሱ ያሉበት ሄደው እንትን ብሏል። አቶ ያን ይህን መረጃ እሱም ተጋብዞ ነበር። በዛ ጊዜ እዛ ሲሄዱ ከኮንፈረንስ ጋር ተያይዞ ሄደው ነበር እና ግን ሰው አያውቅም።
በዚሁ አካባቢ ደብረ ብርሃንም
ለሌላ ቦታ ደብረ ብርሃን ከዚህ
አጓጉዘው
እንደዚህ አይነት
ተወስዶ አጓጉዘው
ምንድን ነው የተደረገው?
ከደብረ ሊባኖስ አጓጉዘው በአዲስ አበባ በኩል አጓጉዘው ደብረ ብርሃን ወስደው እዛ እንግጫ የተባለ ቦታ ላይ ነው።
ርቀት እዛ ድረስ
እንግዲህ ከደብረ ብርሃን ብዙ የሚያራቀ ቦታ እንደሆነ ነው። ቦታውን በእርግጥ አላውቀውም።
ለሁለት ከፍለዋቸው ነው። ለሁለት ሲከፍሉ ምንድነው መስቀል ማሳያ እንግዲህ ከደብረ ሊባኖስ ሰብስበው መስቀል ማሳያ ሜዳ የተባለ ቦታ ላይ አስቀመጧቸው። ከዛ ለሁለት ከፈሏቸው። መጀመሪያም እየመዘገቡ ነው ያወጧቸው። ዲያቆን ወይንም ዝም ብሎ አገልጋይ የሆነ ለብቻው፣ መነኩሴ ለብቻው ለዩዋቸው። መነኮሳቱን እዛው አጠገብ ለጋወልድ የሚባለው ቦታ ላይ በግንቦት 13 ጨፈጨፏቸው። እነዚህ ቀሪውን ዲያቆናትና ሌላ እንደዚህ የቤተ ክርስቲያን አገልጋይ ምን የሆኑትን ወደ ደብረ ብርሃን ወሰዷቸው። ደብረ ብርሃን ወስደው እስር ቤት አንድ ቀን አካባቢ
አዎ፣ እዚህ ጋር አንድ ነጥብ ላንሳ። እንግዲህ እነዚህ ዲያቆናትንና ሌሎችን በተመለከተ ጀነራል ማሌቲ ምን እንደሚያደርግ ግልጽ የሆነ ትዕዛዝ አልመጣለትም ነበር ከማርሻል ግራዚያኒ። ስለዚህ አቆይቶ መነኮሳቱን ከገደለ በኋላ ቴሌግራም ይልክ ነበር ለማርሻል ግራዚያኒ፣ ምን ላድርጋቸው የሚለውን፣ ልሰር ወይንስ ልልቀቅ ወይስ ልግደል የሚለውን ነገር ከመሸ በኋላ ነው እንደውም ቴሌግራሙን የላከው ሰብስቦ ከጨረሰ በኋላ። እናም በመጀመሪያው ቀን ወዲያውኑ እርምጃ አልወሰደባቸውም፣ በተለይ ዲያቆናቱና ሌሎቹ ላይ። በኋላ ላይ ነው እንግዲህ ጀነራል ማነው ማርሻል ግራዚያኒ የመግደሉን ነገር ትዕዛዙን ሲሰጠው ነው አጓጉዞ ወስዶ ደብረ ብርሃን አካባቢ የሚገለው። ስለዚህ ይህንን ነገር የሚያውቁት እንግዲህ ማን ይገደል ማን ይገደል ሁለት ሰው ገደማ ነው የሚያውቀው። መነኮሳቱን በተመለከተ ግን የታወቀ ነገር ነው። ግደሏቸው የሚለው ነገር ለዛም እንደሆነ ያውቃል። እሱም ያንኑ በወቅቱ አድርጎታል ጀነራል ማሌቲ። ድምሩ እንግዲህ እንደነ አቶ ያን ካምቤል ቀደም ሲልም እንዳነሳው ቢያንስ 1800 ቢበዛ 2200 ተደርጎ ነው። ስለዚህ ከዚህ በፊት ከነበረው ቁጥር ወደ 4 እጥፍ ገደማ ነው የጨመረው። እንግዲህ ከዚህ በፊት የነበሩት ጽሁፎች ላይ የሚጠቀስ የነበረው በአማካኝ 400፣ 450፣ አንዳንድ ጊዜ 300 ይባላል እና አሁን ከ1800 እስከ 2200 እንደሆነ ነው እና ይሄ ደግሞ በእነዚህ በተባሉት ቀናት ውስጥ ነው። ሌላው እዚህ ጋር ማንሳት የምፈልገው ነገር ምንድነው? የየካቲት 12 ጭፍጨፋ ቦምቡ የግድያ ቦምብ ከተወረወረ በኋላ የነጭ ለባሾቹም የግራዚያኒም ሆስፒታል ከገባ በኋላ በደም ፍላት የተካሄደ ነው የሚል ከጣሊያን ፋሺስት ጸሐፊዎች በኩል ያለ ትርክት አለ። ያ እንግዲህ የነሱ ትርክት ነው። እኔ ከዚህ በፊት ስለ ፋሺዝም አጠቃላይ ነገርም ስላነሳን አልመለስበትም። ይሄ ትርክት አለ። የግንቦት 12ቱ ጭፍጨፋ ግን በደም ፍላት ለማለት ምንም የሆነ ነገር የለም።
ከቁጥጥር ውጭ ሆነው ነው ነጭ ለባሾች ወይ ጣሊያን ጦር አዲስ አበባ ላይ ያለው ጭፍጨፋ ያደረገው የሚለውን ነገር እሱ እዛ ሊከራከሩበት ይችላል። እሱም ቢሆን አያስኬድም። እዚህኛው ላይ ግን አንድ አሰለጥናለሁ፣ ወደ ኋላ የቀረ ነው፣ የሮማን ብርሃን እፈነጥቅለታለሁ፣ የተጨቆነውንም ሕዝብ ነፃ አወጣዋለሁ በባርነት በሃይማኖት ጭቆና ብሎ ያለውን እና የተሻልኩ ነኝ ሰጥያለሁ ብሎ ያለ ኃይል መጥቶ ምንም ደምፍላት ውስጥ የሚያስገባ ነገር ግንቦት ውስጥ ሳይፈጸም ይህን ሁሉ ዝግጅት አድርጎ መሄዱ የየካቲቱንም እርምጃ እንግዲህ አረመኔያዊ የሆነ ጭካኔ የተሞላበት እርምጃ የዚያው አንድ አካል እንደሆነ፣ ከዚሁ ጋር አብሮ የሚያዝ እንደሆነ ነው የምንረዳው። ምክንያቱም ግንቦት ላይ ምንም የሆነ ነገር ከዛ በፊትም አንስተነዋል ቀደም ብለን፣ የራስ ካሳ ኃይሉ ልጆች አምነው እጃቸውን ከሰጡ በኋላ ነው የገደሏቸው። እንግዲህ ይሄ በዓለም አቀፍ ሕግ የጦር ምርኮኛ ናቸው፣ የተያዙ ሰዎች ናቸው፣ ምርኮኞች ናቸው። የምርኮኛ አያያዝ አለ። ይህን እንግዲህ የሚሉን እነሱ ሰልጥነናል ካሉበት አውሮፓ የመጡ ኮንቬንሽኖች ነው። ነገር ግን እነዚህን የራስ ካሳ ሶስት ልጆች በማታለል በማጭበርበር ከእጃቸው እንዲሰጡ ካደረጉ በኋላ የወሰዱት እርምጃ እንግዲህ ስልጣኔን አመጣለሁ፣ ኢትዮጵያን ወደፊት አሰለጥናለሁ፣ ኢትዮጵያን ቢይዝ እንደዚህ የተሻለ ነገር አረጋለሁ ብሎ ከሚል ኃይል ነው እና ምን አይነት ኃይል እንደሆነ እንግዲህ ከዚህ መረዳት እንችላለን። መነኮሳት አቅመ ደካሞችን በሙሉ የሚጨርስ ምንም ደምፍላት ወይም ስሜታዊ በተሞላበት መንገድ የተደረገ ነው ለማለት የሚከብድ ነው፣ የሚያስብል አይደለም።
Cold blooded ነው እንጂ ይሄ እንደውም እኛ ደም ፍላት በእነሱ ቋንቋ cold blooded በደንብ።
Even የየካቲቱ ራሱ ደምፍላት እኮ ለማለት በጣም ብዙ የሚያስቸግር ነገር አለው። እነሱ ያው አንዱ ነገር ምንድነው፣ ግራዚያኒን ከቆሰለ በኋላ ገብቶ ጭፍጨፋው ፈጀበትን ጊዜ ሲፈጅ እሱ ደህና መሆኑ ማለት መትረፉን communicate ሁላ ተደርጓል እኮ ለፕሮፓጋንዳም ተብሎ። እና የዚያን ጊዜ የነበረው ጭፍጨፋ ዝም ብሎ ጭፍጨፋ ብቻ አልነበረም፣ ዝርፊያም ነበር፣ ከፍተኛ ዝርፊያ ነበር። እና ከደም ፍላት ያለፈ የኢኮኖሚ ጥቅም ያስቡም እንትኖች ነበሩበት። እና የግንቦቱማ ፍጹም ለአስተያየት የማይመች ነው።
የግንቦቱም ላይ በነገራችን ላይ ዝርፊያ አለ።
ሁልጊዜ
ሁለት ወገኖች።
እሱን ታነሳዋለህ። ግን ከዛ በፊት እንዳውም እነኚህ እንግዲህ እንደ mass grave በርከት ያሉ ሰዎች ሶስት ቦታ የተረሸኑበትና የተጣሉበት ነው። ከዛም በኋላ ቤተሰብ መጽሐፉ ላይ እንዳየሁት ሄዶ ለማየትም ሆነ ስርዓት ያለው ቀብር ለማድረግም አልተቻለም። ገዳሙም ተዘግቶ ነበረ የተወሰነ ጊዜ አይደለ። ከዛ በኋላ ነው እንግዲህ በተለይ የደብረ ሊባኖስ አካባቢ ለነበሩት ቀብር ስርዓት ተፈጸመላቸው የሚል ነገር ያየው መስሎኛል። ስለዚህ እሱም ላይ አንድ ሀሳብ እንድትሰጡበት ነው። ሌላው ዝርፊያው ነው። እዚህ መጽሐፍም ላይ የተወሰኑ ነገሮች እንዳሸሹ የሚገልጽ ነገር አይቻለሁ። ከመምጣታቸው በፊት ምን ያህል ዝርፊያ ተፈጸመ? ያሸሹትስ ነገር ነበር ወይ?
በትክክል አሁን የመጀመሪያውን እንትን ከእልቂቱ በተደራጀ እልቂት ነገር ከተፈጸመ በኋላ በነበሩት ጊዜያት ቀናት በሙሉ ሰዎች እየተወሰዱ ደህና ነው የመታሰር ጀምረው ነበር። እንደውም ያን ምን ያደርጉ ያቀርበዋል House of ተክለ ሃይማኖትን እንትን ለማድረግ ለማጥፋት የታሰበ ነው። በእርግጥ ከተክለ ሃይማኖት monastery ወይም ገዳም ጋር ብቻ የተያዘ አይደለም። አጠቃላይ ብዙ ሰዎች ኢትዮጵያኖች ወደ ደህና ነው ይወሰኑ ነበር። እነ ተክለ ጻድቅ መኩሪያ፣ እነ ተመስገን ገብሩ የሄዱበት በዚህ ወቅት ነው።
ልክ
አንደኛው ጥያቄ
mass grave
Mass grave
mass grave
የጅምላ መቃብር።
ጅምላ መቃብሩን አስመልክቶ ከተክለ ሃይማኖት ገዳሙ ጋር associate ማድረጉላ ስጋት ነበረ በብዙሃኑ። ምክንያቱም ያንን ጭፍጨፋ already አስደንጋጭ ነው።
አስደንጋጭ ነው በጣም እኮ። አዎ።
ስለዚህ ከዛ ጋር associate ለማድረግ ብዙ ሰዎች የሚፈልጉበት ሁኔታ አልነበረም። ስለዚህ ይህንን አይነት ስርዓት ያለው እንትን ቀብር ለማድረግ የሚታሰብበትም ጊዜ አልነበረም።
ቀብር
ያ እንኳን ያን ጊዜ አይደለም፣ ከዛ በኋላ ሁላ እኮ ይሄ ነገር በደንብ ታስቦበት ተጠንቶ አልተደረገም እኮ።
የማናስታውሰውም ለዚህ ይሆናል። አየህ። አዎ።
ስለዚህ ያለን እውቀት በዚህ በታሪክ ትምህርት ክፍል ራሱ በደንብ discuss ተደርጎ የቀረበ አይደለም። የሰለጠኑ ሰዎች ራሳቸው የመጀመሪያ ዲግሪ በታሪክ ትምህርት ያጠኑ ያሉ ሰዎች ሁሉ ስለዚህ ጉዳይ በደንብ ዝርዝር ነገር አልነበራቸውም። እና የአቶ ያን ካምቤል መጽሐፍ ለአጠቃላይ ሕዝቡ ብቻ ሳይሆን በታሪክ ለሰለጠኑ ሰዎች በጣም ልዩ ነገር ነው ይዞ የመጣው እና ትልቅ ክብር የሚያስፈልገው ነገር ነው።
በጣም የገረመኝ መጽሐፉ ላይ ሳነብ ቄስ የሆኑ የደብረ አለቃ አላቅም ቤተሰቦቻቸውን አስገብተው መስቀል ቤት ቆለፉባቸው የሚለው ታሪክ
እሳቸው ያው እንግዲህ ልጆቻቸውን እንዲሞቱ አልፈለጉም። አስቀድመው ጠርጥረዋል። ምክንያቱም እነዚያን ቤተ ክርስቲያኑ ሲታገቱ አይ ይሄ ነገር የጤና አይደለም ብለው መስቀል ቤት ወስደው ከውጭ ዘጉባቸዋል። ነገሩ ታልፎ ከስንት ጊዜ በኋላ ቦታው ሲከፈት ነው መስቀል ቤት ምንም እንትን አሉ። ሲከፈት ልጆቹ ሞተው ነው የተገኙት። አንደኛ የመክፈት አቅምም አልነበራቸውም። መስቀል ቤት ህንጻውም ከባድ ነው፣ መዝጊያውም እንደዚህ ሳንቃው በቀላሉ የሚከፈት ነገር አይደለም። እሱ ትልቅ አሳዛኝ የሆነ ነገር ነው።
እንግዲህ
ግን ብርሃኑ ቅድም ባነሳ የደብረ ሊባኖሶቹ የታሰቡ ይመስለኛል። በኋላ ምናልባት አጽማቸው ተነስቶ ደብረ ሊባኖስ ስም እንግዲህ ፍትሐት ይደረግላቸዋል። እኔ ባለኝ እንትን በአመቱ ይዘከራሉ።
ስመ ጽድቅ ጽፏል። እንደዚህ
የደብረ ብርሃን የተወሰዱት ግን አይታወቁም። አሁን እንግዲህ በዛ ሁኔታ ዘመድስ የት ደረሱ ብሎ ምኑን ያውቃል? ያው ሞቱ ብሎ ነው የሚወሰዱ። መጨረሻቸው በእርግጥ ከአንድ ሰው በስተቀር ሁሉ ተረሽነው ነው የቀሩት። አሁን ቦታውም ራሱ እንግዲህ እንገጫ ይሄ ቡሎ ወርቅ የምንለው ሰፊው ቦታ ያለበት ነው። እሱም ትንሽ ቦታው ራሱ አጠራጣሪ ሊሆን ይችላል። ቡሎ ወርቄ ነው የሚባለው። ከደብረ ብርሃን ወጥቶ ዳልቻ ወንዝን እንደተሻገሩ በስተግራ በኩል ወደ ምስራቅ አቅጣጫ ያለ ሰፊ ሜዳ አለ። እዛ ጋር ነው እንገጫ እና ያም ይታሰቡ አይታሰቡ አይታወቅም። ሁለተኛ መሆን ያለበት ምንድን ነው እንግዲህ ደብረ ሊባኖስና መነኮሳቱን የገዳሙን ስርዓት ስንወስድ በኢትዮጵያ ትልቅ ታሪክ ያለው ትልቅ ቦታና ስፍራ እስከመሆኑ መጠን ምንድን ነው መሆን ያለበት? የእነዚህ ሰዎች ሰማዕትነት ይሰጣቸው አይሰጣቸው ሌላ ጥያቄ ሊሆን ይችላል። ቤተ ክርስቲያኗ ትመልሰው ይሆናል። ግን ቤተ ክርስቲያኗ ደግሞ ባሉት ሁሉ አብያተ ክርስቲያናትና ገዳማት ዘክራ መዋል አለባት። እኔ ምናልባት እስቲ ካሁን በኋላ ነው እንደውም የምከታተለው ስንክሳር ላይ ሳይሆን እነዚህ ሰዎች ይጠቀሳሉ ወይ ምን ይላሉ ወይ?
መታሰቢያስ ነገር የተቀበሩበት ቦታ ላይ አለ ወይ?
መታሰቢያ ራሱ ትልቅ ነገር በቤተ ክርስቲያኗ በኩል መሰራት ያለበት ይመስለኛል። የዘረፋውን ስንወስድ ዘርፈዋል። እዛ የነበሩት ከሐማሴኑ ጦርም ሶላቶ ነጩ ጦርም ዘርፈዋል። ግን ምን ምን ተዘረፈ የሚባለው ነገር ነው የማይታወቀው በዝርዝር። እንደ ደብረ ሊባኖስ አይነት ገዳም ቀላል ንብረት አይኖረውም። እንግዲህ የድሮው በስንት ዘመናት የነበረው በ16ኛው ክፍለ ዘመን ወድሟል። ከዛ በኋላም እንግዲህ ደብረ ሊባኖስ በስደት የኖረ ታቦትና ገዳም እኮ ነው።
ልክ ነው።
በኋላ ነው የተመለሰው እንጂ አዘዞ የተተከለው የዚህ ምትክ ተብሎ ነው። ጎንደር ውስጥ በፋሲለደስ ጊዜ ነው የተሰራ። ምክንያቱም ጎንደር ዋና ከተማ ስትሆን ለዋና ከተማው ራቀ። ይሄ አካባቢው ደግሞ በሕዝብ እንቅስቃሴ ውስጥ እንትናልና የደብሩ ቦታ መከበሩ ምኑም አቆመ። ይሄ በሚሆንበት ጊዜ መነኮሳቱም ወደዛ ሄዱና አዲስ ገዳም መቆርቆር አዘዞ ተክለ ሃይማኖትንና የአዘዞ ተክለ ሃይማኖት ትክክለኛው ስሙ ዳግሚት ደብረ ሊባኖስ አዘዞ ተክለ ሃይማኖት ገዳም ነው ስሙ። በኋላ ነው በአጼ ምኒልክ ጊዜ እንደገና ደብሩ ችሮታ ተሰጠው፣ ብዙ የድሮ ጉልቱም እንዲከበርለት ተደርጎ ግብዝናውም
ላጎታቸው ተሰጠ፣
ለራስ ዳርጌ ተሰጥቶ ገዳሙም ብዙ የቁሳቁስም እርዳታ ተደርጎለት ታቦቱም ተመልሶ እንደገና እንደውም ሌላ ታቦት ተተከለች ደብረ ጽጌ ደግሞ ከዛው የነበረች አብራ የመጣችና በዛ አይነት መንገድ ብዙ ገንዘብ ሊኖረው የሚችል ነው በምኒልክ ጊዜ እንኳ። እና መጽሐፍት ምን ምን በእነዚህ እንግዲህ መነኩሴ ያለበት ቦታ ላይ ሁሉ ብራናና መጽሐፍት የተለያየ አይነት እንደሚኖር የታወቀ ነው። ግን አለመታደል ሆኖ እስካሁን እንግዲህ ያን ካምቤልም ይሄ ይሄ ነው ብሎ ያስቀመጠልን ነገር የለም።
ዝርዝሩ አይታወቅም።
ዝርዝሩ አይታወቅም። ጽዋና ጻሕል ብቻ ተወሰደ የሚል መስቀልና ጻሕል ነው፣ ጽዋና ጻሕል።